በሀገር አቀፍ ደረጃ በግብርናው ዘርፍ ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት የቤንሻንጉል ጉሙዝ ክልል የበኩሉን ለመወጣት ትኩረት ሰጥቶ እየሰራ መሆኑን ገለጸ። በተለይ ከለውጥ ወዲህ የክልሉን ጸጋዎች ወደ ልማት በመቀየር ረገድ አበረታች ስራ መከናወኑን የክልሉ ርዕሰ መስተዳድር አሻድሊ ሀሰን ተናግረዋል። በግብርና፣ ማዕድንና እንስሳ እርባታ ዘርፍ የዜጎችን ተጠቃሚነት ለማረጋገጥ የሚያስችሉ ስራዎች መከናወናቸውን ጠቅሰው በክልሉም የግብርና ምርታማነት ከጊዜ ወደ ጊዜ እየጨመረ መምጣቱን ነው የገለጹት። ለአብነትም በ2015 ዓ.ም እና በ2016 ዓ.ም የመኸር እርሻ ወቅት 1.1 ሚሊዮን ሄክታር መሬትን በማልማት 28 ሚሊዮን ኩንታል ምርት መሰብሰብ መቻሉን ገልጸዋል። ይህንኑ መነሻ በማድረግም በ2016 እና በ2017 ዓ.ም የመኸር እርሻ ወቅት 1.2 ሚሊዮን ሄክታር መሬት በዘር ለመሸፈን ዝግጅት ተጠናቆ ወደ ስራ መገባቱን አስረድተዋል። በክልሉ በሌማት ትሩፋት ስራዎችን ለማሳለጥ እንደ አካባቢው ተጨባጭ ሁኔታ የዶሮ ስጋና ወተት ልማት መንደሮችን በመለየት ወደ ስራ መገባቱን አንስተው በዚህም በተለይ በዝቅተኛ ገቢ የሚተዳደሩ ዜጎች ተጠቃሚ ሆነዋል ነው ያሉት። በሌማት ትሩፋት የተገኘ ውጤታማነት ባለሀብቶች በዘርፉ ተሰማርተው በስፋት ኢንቨስት እንዲያደርጉ ተሞክሮ የተገኘበት እንደሆነም ጠቁመዋል።
የ2015/16 የምርት ዘመን ወደ 1.1 ሚሊዮን ሄክታር ለማልማት እቅድ ይዘን 28 ሚሊዮን ኩንታል ነው ያገኘነው። ይሄንን መነሻ በማድረግ በ2016/17 የምርት ዘመን ከ1.2 ሚሊዮን ሄክታር በላይ ለማልማት እቅድ ይዘን ወደ ተግባር እየገባን ነው ያለነው። የሌማት ትሩፋት ስራዎች በክልሉ ላይ በርካታ ስራዎች እየተሰራ ነው ያለው። ለምሳሌ ያህል የወተት መንደሮች የማቋቋም፣ የዶሮ የእንቁላል መንደር፣ የስጋ መንደር እና የአሳና የሌሎችም እንትኖች መንደሮች በበርካታ የክልሉ አካባቢዎች እየተቋቋመ ወደ ስራ የገባንበት ሁኔታ ነው ያለው። ይሄ በዚህ ላይ ህዝቡ አቅርቦት በአካባቢው እድል ለማግኘት ከፍተኛ ስራ እየተሰራ ነው ያለው። የግል ባለሀብቶች፣ ማህበረሰቡ ከዚህ ላይ አይቶ በቀጣይ ደግሞ በሌሎች ቦታዎች እንዲህ አይነት የተቀናጀ ስራ እንዲሰራ፣ አሁን ለዚህ ሌሎች ከዚህ ትምህርት ወስዶ በየመንደሩ እንዲህ አይነት ማስፋፊያ የሰሩበት ሁኔታ ነው ያለው።
በክልሉ ከሚከናወነው ልማት ባሻገር ዘላቂ ሰላምን ለማስፈን ህዝቡን ያሳተፉ ስራዎች መከናወኑን ጠቅሰው በዚህም ተጨባጭ ውጤት ተገኝቷል ነው ያሉት። ለአብነትም በክልሉ መሳሪያ ታጥቀው ሲንቀሳቀሱ የነበሩ ኃይሎች መንግስት ያቀረበላቸውን የሰላም አማራጭ ተቀብለው ወደ ሰላማዊ ህይወት መመለሳቸውን አንስተዋል።
ቅድሚያ የሰጠነው አንደኛ የነበረውን ግጭት በግጭት ሳይሆን መፍታት ያለብን በሰላም አማራጮች መጠቀም አለብን የሚለውን እሳቤ ይዘናል። ስለዚህ የሚመለከታቸው ባለድርሻ አካላት ይህን ግንዛቤ ለመፍጠር ሞክረናል። ህዝቡን በዛ ላይ እንዲደግፈን አድርገናል። መንግስትም የተለያዩ የሰላም አማራጮችና እነዚህ ግጭት አቀጣጣይ የሆኑ ቡድኖች ሰዎችን ምንድነው ፍላጎታቸው የሚለው ነገር ካጠናን በኋላ የሰላም አማራጭ የከፈትን፣ ክልሉ ከነበረበት የሰላም እጦት አሁን ባለው ሁኔታ በከፍተኛ ደረጃ ሰላማዊ የሆነ ክልል ነው። አሁን ክልሉ የሰላምና የልማት ኮሪደር እየሆነ ነው ያለው።